ናንሲ ሌኒሃን ከማታውቀው ሰው ጋር አንድ ክፍል ውስጥ መተኛቷ ሰላም ሳይነሳት አልቀረም። ምንም እንኳን ክፍሉ የሙሽሮች ክፍል ቢሆንም አልጋዎቹ ተደራራቢ ናቸው። በሩ ክፍት እንዲሆን ቢፈልጉም በወጀቡ ምክንያት በሩ እየተወረወረ ይዘጋል። ስለዚህ አስሬ ሲዘጋ እየተነሱ ከመክፈት ይልቅ አንድ ጊዜ ዘግቶ መተው የሰውን ትኩረት አይስብም። ናንሲ በጊዜ ላለመተኛት ብዙ ጥራለች። በዋናው ሳሎን ሄዳ ለመቀመጥ ብትፈልግም ወንዶች ብቻ ናቸው የተሰበሰቡት። ቦታው በሲጋራ ጭስ ታፍኗል፣ በውስኪ ሽታ ታውዷል። በተጨማሪም የካርታ ተጫዋቾቹ ስድብና ጫጫታ ጆሮ ይሰነጥቃል። ቦታው ለሴት ልጅ የሚሆን አይደለም። ስለዚህ መተኛት ሳይሻል አይቀርም ብላ ወደ መኝታ ክፍሏ ሄደች። ስለዚህ መርቪንና ናንሲ መብራቱን አጠፉና በየአልጋቸው ላይ ሰፈሩ። ናንሲ አይኖቿን ብትጨፍንም እንቅልፍ በአይኗ አልዞር አለ። ወጣቱ ሄሪ ማርክስ ያመጣላት አንድ መለኪያ ውስኪ እንኳን ለመተኛት የረዳት ነገር የለም። ከሌሊቱ 9 ሰዓት ቢሆንም በአይኗ እንቅልፍ አልኳል ብሏል። መርቪንም እንቅልፍ እንዳልያዘው አውቃለች። የላይኛው ቆጥ ላይ ሰፍሮ ይገላበጣል። እንደ ሌሎች መኝታዎች የሙሽሮቹ አልጋዎች በመጋረጃ የተሸፈኑ ባለመሆናቸው ላለመታየት ያላት ምርጫ መብራቱን ማጥፋት ነው። እንቅልፍ አልመጣላት ሲል ማርጋሬት ኦክስፎርድ በሐሳቧ መጣች። ማርጋሬት በጣም ወጣት፣ የኑሮ ውጣ ውረድ የማይገባትና ወደፊት ስለሚገጥማት ነገር ቅንጣት ታህል የማታውቅ ልጅ ናት። ከማርጋሬት በጥርጣሬ የተሞላ ፊት ላይ ያነበበችው ግን ከፍተኛ ነፃ የመሆን ስሜት ነው። ይሄ ደግሞ እሷ ወጣት በነበረችበት ጊዜ የገጠማት አይነት ችግር ነው። ናንሲም በዚያ ወቅት ከወላጆቿ ጋር አተካራ ውስጥ ገብታ ነበር። በተለይ ከእናቷ ጋር። እናቷ የተከበረ የቦስተን ቤተሰብ ልጅ እንድታገባ ብትፈልግም እሷ ግን ገና 16 ዓመት ሲሞላት ሾን ሌኒሃን ከሚባል የሕክምና ትምህርት ከተማረ ከአባቷ ፋብሪካ ውስጥ ከሚሰራ ካቦ ልጅ ጋር ፍቅር ጀመረች። እናትየው ናንሲ ይህን ልጅ እንዳታገባው ልጁ ከሌሎች ሴቶች ጋር እንደሚማግጥ፣ እናት አባቱን ከፍ ዝቅ እያደረገ እንደሚሳደብና በየጊዜው እንደሚያመው ሐሜት ብታስወራም ናንሲ ግን የሚነዛውን ሐሜት እንዳልሰማች በማሳለፍ ሾንን አግብታ እስከ ዕለተ ሞቱ ድረስ አብራው ኖራለች። ማርጋሬት የእሷን ያህል ጥንካሬ ያላት ልጅ አትመስልም። ከአባቷ ጋር ካልተስማማች ከቤታቸው መውጣት ትችላለች።
እች ልጅ በየጊዜው ችግር እያነሳች እንዳታላዝንና እራሷን ለመቻል እንድትጥር የሚመክራት ሰው ያስፈልጋታል። እኔ በእሷ ዕድሜ የሁለት ሕፃናት እናት ነበርኩ
አለች በሐሳቧ። ስለዚህ ማርጋሬት ራሷን እንድትችል ጠበቅ ያለ ምክር ለግሳታለች። እሷም ቃሏን በመጠበቅ ስራ ልትሰጣት ተስፋ አድርጋለች። ይሄ ሁሉ ደግሞ የሚወሰነው ከወንድሟ ጋር ባላት ጠብ የኃይል ሚዛኑን በጨበጠው በአጭበርባሪው ሽማግሌ በዳኒ ሪሌ ነው። ናንሲ እንደገና ወደ ጭንቀቷ ተመለሰች። ጠበቃዋ ማክ ዳኒ ሪሌን ይህን አግኝቶት ይሆን? ካገኘውስ ስለ ቀድሞ ወንጀሉ ሲነግረው ምን አለ? ይህንን ሁሉ ሴራ እሱ ላይ ግፊት ለማድረግ የተጠነሰሰ መሆኑን ጠርጥሮ ይሆን? እነዚህን ገና ምላሽ ያላገኙ ጥያቄዎችን ስታወጣና ስታወርድ እንቅልፍ አጥታ አልጋዋ ላይ ትገላበጣለች። የሚቀጥለው የአውሮፕላኑ ማረፊያ ቦቱድ ከተማ ነው። ኒውፋውንድ ስትደርስ ማጋ ስልክ ደውላ ታረጋግጣለች። በዚያ ጊዜ ሁሉም ነገር ይለይለታል። አውሮፕላኑ ሲንዘፈዘፍና ሲንገጫገጭ ናንሲ መላ አካሏ ተረበሸ። አሁን ደግሞ ብሶበታል። በአውሮፕላን በተደጋጋሚ ብትሄድም ከዚህ ቀደም እንዲህ አይነት ሁኔታ ገጥሟት አያውቅም። ግዙፍ አውሮፕላን በንፋሱና በወጀቡ ሲወዛወዝ ስጋት ገብቷት ተወርውራ እንዳትወድቅ የአልጋውን ብረት አጥብቃ ያዘች። ባሏ ከሞተ ወዲህ ብዙ ችግር ገጥሟታል። አሁን ጉልበቴ በርታ በርታ ማለት አለበት። ነገር ግን የአውሮፕላኑ መንዘፍዘፍ ክንፎቹን ይገነጥል፣ ሞተሩን ሰብሮ ይጥል ይሆን እያለች መፍራቱ አልቀረም።
ፍርሃቷን ይቋቋመላት ይመስል ትራሷን በጥርሷ ነክሳ ያዘች። ድንገት አውሮፕላኑ ቁልቁል ወረደ። ቁልቁል መውረዱ እንዲቆም በእጅጉ ብትመኝም መውረዱን ቀጥሏል። ይህ ሁኔታ ክፉኛ አስደነገጣት። ከዚያም ዘጭ አለና ቀጥ ብሎ መብረር ጀመረ። መርቪን እጁን ሰዶ ትከሻዋን ያዝ አደረገና ነፋሱ የፈጠረው ወጀብ ነው አውሮፕላኑ እንደዚህ የሚያደርገው። ከዚህ የባሰ ሁኔታ እኔ ብዙ ጊዜ ገጥሞኛል። አይዞሽ አትፍሪ ሲል አጽናናት። እጁን በእጇ ፈልጋ አጥብቃ ያዝ አደረገችው። ከአልጋው ወረደና እሷ አልጋ ጫፍ ላይ ቁጭ ብሎ ጸጉሯን ይደባብስ ገባ። አሁንም ፍርሃቷ ሙሉ በሙሉ ባይለቃትም አውሮፕላኑ ሲወዛወዝ መርቪን ያዝ ስላደረጋት በመጠኑ ቀለል አላት። ምን ያህል ጊዜ እንደተያዙ አላወቀችም። ትንሽ ቆይቶ ወጀቡ ተነሳ። በደንብ ስትረጋጋ የመርቪንን እጅ ለቀቅ አደረገችው። ምን ማለት እንዳለባት አላወቀችም። ናንሲ መብራቱን አበራችና ከአልጋ ውስጥ ወጣች። ከላይ የሆነ ልብስ ደረብ አደረገችና መስታወቱ ፊት ሄዳ ቁጭ አለች። ሁልጊዜ ጭንቀት ሲይዛት እንደምታደርገው ፀጉሯን አበጠረች። በጭንቀቷ ጊዜ የመርቪንን እጅ መያዙ አሳፈራት። በዚያ ጊዜ ክብሯን ሸጣ እጁን ለጥቂት ጊዜ በመያዟ በሆዷ ብታመሰግነውም አሁን ፍርሃቷ ሲለቃት ግን ነገሩ አስፈራት። እሱም ስሜቷን በመረዳት እፍረቷ እንዲለቃት ብሎ ለጊዜው ክፍሉን ለቆላት ወጣ። መርቪን ትንሽ ቆይቶ ጠርሙስ ብራንዲ ከሁለት መለኪያ ጋር አመጣና መጠጡን ቀድቶ አንዱ ሰጣት። አውሮፕላኑ ትንሽ ይወዛወዝ ስለነበረ በአንድ እጇ መለኪያውን በሌላ እጇ ደግሞ የአልጋውን ብረት ይዛለች። የለበሰው አስቂኝ ልብስ ባያስቃት ኖሮ ድንጋጤው ቶሎ አይለቃትም ነበር። ምንም እንኳን አለባበሱ አስቂኝ ቢሆንም ልክ ሱፍ ለብሶ እንደሚንጎራደድ ሁሉ ምንም አልመሰለውም። ሰው ሞኝ ነው ቢለው ግድ የለውም። ልበ ሙሉነቱ አስደስቷታል። ብራንዲዋን ስትጨልጥ በሰራ አካላቷ ሙቀት ስለፈጠረላት ደጋግማ ተጎነጨች። መርቪን ወሬ ለመጀመር ብሎ እዚያ መታጠቢያ ክፍል ውስጥ አንድ የሆነ እንግዳ ነገር አየሁ። እኔ ወደ መታጠቢያ ክፍል ስገባ አንድ በድንጋጤ ቀልቡ የተገፈፈ ተሳፋሪ ሲወጣ አየሁ። የመታጠቢያ ክፍሉ መስኮት ተሰብሯል። የበረራ መሐንዲሱ ደግሞ ጥፋት ሲፈጸም የተያዘ ሰው መስሎ እዚያ ቆሟል። መስኮቱ የተሰበረው ከአውሮፕላን ውጭ ተወርውሮ በገባ የበረዶ ቋጥኝ መሆኑ ሊታመን የማይችል ታሪክ ነገረኝ። እኔ ግን ሁለቱ ሲደባደቡ እንደነበረ መገመት አላቃተኝም። ናንሲ እዚያ እጅ ለእጅ ተያይዘው ከሚቀመጡት ታሪክ ስለነገራት በሆዷ መርቪንን አመሰገነችው።
የትኛው የበረራ መሐንዲስ?
ስትል ጠየቀችው። እንደኔ ቁመቱ ሎጋ የሆነና ጸጉሩ ቋጫ የመሰለ መልከ መልካም ወጣት። ስሙን አላውቀውም፣ ነጋዴ ይመስላል። አመድማ ሱፍ ልብስ የለበሰ ሰውዬ ነው አለና መርቪን ተነስቶ ብራንዲውን ብርጭቆ ውስጥ ጨመረላት። ናንሲ ከላይ የለበሰችው የመኝታ ልብስ ከላይዋ ላይ ሲወድቅ ባቷና እግሯ ቢጋለጥም ልቡን የወሰደችበት ሚስቱን ዱካ እግር በእግር በጽናት የሚከተል በመሆኑ እሷ አይን ውስጥ እንደማትገባ አውቃለች። አረ እንዳውም እርቃኗን ብትሆን እንኳን ማስተዋሉን እንጃ። የእሷን እጅ መያዝ አንድ የሰው ልጅ ለሌላው የሚያደርገው ንጹሕ የሐዘኔታ ምልክት ነው። ውይይታቸው እንዲቀጥል ፈልጋ
ባለቤትህ አሁንም ተናዳብሃለች?
ስትል ጠየቀችው። ንዴቷ አልበረደላትም አለ መርቪን። ናንሲ ልብሷን ለመለወጥ ከሄደችበት መታጠቢያ ቤት ስትመለስ ያየችው በመርቪን በዲያናና በማርክ መካከል ሲካሄድ የነበረው ትዕይንት ትዝ ብሏት ፈገግ አለች። የመርቪን ሚስት በባሏ ላይ ትጮኻለች፣ ወዳጇ ደግሞ በእሷ ላይ ይጮኻል። እሷ ስትደርስ ማርክና ዲያና ንዴታቸውን ዋጥ አድርገው በመካከላቸው የተፈጠረውን ንትርክ ሌላ ቦታ ሄዶ ለመቀጠል ወዲያውኑ ነው ወጥተው ሄዱት። ናንሲ መርቪን እንዳያፍር ብላ በወቅቱ ስለተፈጠረው ነገር ከዚያ በኋላ አላነሳችም። ሆኖም ይሄ ሁኔታ አንዳንድ ግላዊ ሁኔታዎችን መርቪንን እንዳትጠይቀው አላገዳትም።
ሆነም ቀረ ያሉበት ሁኔታ የግድ ስላቀራረባቸው የሆድ የሆዳቸውን መነጋገር ጀምረዋል።
ታዲያ ወደ አንተ ተመልሳ ትመጣ ይሁን?
ስትል ጠየቀችው። ማወቅ አስቸጋሪ ነው። አብሯት ያለው ሰው ደካማ ይመስላል። ምናልባትም እሷ የፈለገችው ይህንን ይሆናል አለ። ናንሲ በመስማማት ራሷን ነቀነቀች። ማርክና መርቪን በእጅጉ የተለያዩ ሰዎች ናቸው። መርቪን ዘንጋታ መልከ መልካም ሲሆን ሰው ከመጤፍ የማይቆጥርና ቀጥተኛ ተናጋሪ ነው። ማርክ ደግሞ ባህሪው ለስለስ ያለና ፈገግታ የማይለየው ሰው ነው።
እኔ ልጅ የሚመስል ሰው አልወድም። ነገሩ ለእሷ ይሄ ባህሪው ስቧት ሊሆን ይችላል። እኔ ብሆን ኖሮ መርቪንን በማርክ አልለውጠውም። ነገር ግን የሰው ፍላጎት የተለያየ ነው
አለች በሆዷ። አንቺስ እንዴት ልታደርጊ ነው? ወንድምሽን ለመግጠም ተዘጋጅተሻል? ሲል ጠየቃት።
አሁን ድክመቱን አግኝቼዋለሁ
አለች ናንሲ። ዳኒ ሪሌ እግሯ ስር ሊወድቅ ደርሷል።
አንድ መርቻ መንገድ ለማግኘት ተቃርቤያለሁ
አለች። መርቪን ፈገግ አለና አንቺን ጓደኛ ማድረግ እንጂ ጠላት አድርጎ ማየት ተገቢ እንዳልሆነ ነው አሁን የገባኝ አለ።
እኔ ለአባቴ ብዬ ነው
አለች።
በጣም እወደው ነበር። ሁሉ ነገሬ ደግሞ እሱ ትቶልኝ ያለፈው ፋብሪካ ነው። ፋብሪካው የእሱ መታሰቢያ ነው። የእሱ አሻራ ታትሞበታል።
እስቲ ስለ አባትሽ ንገሪኝ አለ መርቪን።
እሱን አንድ ጊዜ የተዋወቀው ሰው ሊረሳው አይችልም። እንዳንተ ቁመተ ሎጋ ሲሆን ጸጉሩ ጠቆር፣ ድምፁ ጎርነን ያለ ሰው ነው። ገና ስታየው መንፈሰ ጠንካራነቱን ትረዳለህ። በፋብሪካው ተቀጥሮ የሚሰሩ ሰዎችን ስም፣ የሚስቶቻቸውን ጤንነትና የልጆቻቸውን የትምህርት ሁኔታ ይጠይቃል። በርካታ የፋብሪካው ሰራተኞችን ልጆች ከፍሎ በማስተማር ለወግ ማዕረግ አብቅቷቸዋል። እሱ ሰዎች ለሱ ታማኝ እንዴት ሊሆኑ እንደሚችሉ ነው ዘወትር የሚጥረው። በዚህ ባህሪው ዘመነኛ አይመስልም። አባታዊ ባህሪ ነው ያለው። እሱ ለንግድ ስራ የተፈጠረ ጭንቅላት ነበረው። የሀገሪቱ ኢኮኖሚ በወደቀበት በዚያ ጨለማ ዘመን በኒው ኢንግላንድ state በርካታ ፋብሪካዎች ሲዘጉ የኛ ፋብሪካ ሽያጭ ያደገ ስለነበር ብዙ ሰራተኞች ይቀጥር ነበር። እሱ የሰዎችን ስነ ልቦና ማሸነፍ ላይ ነው ዋናው ትኩረቱ። አንድ ነገር ይዘህ ብትመጣ ለችግሩ ፍንትው ያለ መፍትሄ ይሰጥሃል። ሳልጠግበው ነው ያለፈው። ሞቱ በጣም ነው የጎዳኝ። የባሌም እንዲሁ። አባቴ ሕይወቱን ሙሉ የለፋበትን ፋብሪካውን በማይረባ ወንድሜ እንዳልነበር እንዲሆን አልፈቅድም። አንዱ ቁልፍ የአክሲዮን ባለቤት እኔን እንዲደግፍ ግፊት እያደረግኩበት ነው። ነገር ግን እስካሁን ምን ያህል እንደተሳካልኝ አላውቅም።
ታሪኳን ነግራው ሳትጨርስ አውሮፕላኑ ከባድ ነውጥ ውስጥ በመግባቱ እንዳልተገራ ፈረስ ይጋልብ ጀመር። በዚህ ጊዜ ናንሲ መለኪያዋን ጣለችና የመዋቢያ ዕቃ መደርደሪያ ጠረጴዛውን በሁለት እጇ ጥርቅም አድርጋ ያዘች። መርቪን ቀጥ ብሎ ለመቆም ቢጥርም አውሮፕላኑ ወደ ጎን በማዘንበሉ ወለሉ ላይ ተፈጠፈጠ። አውሮፕላኑ እንደገና ተረጋጋ። ናንሲ መርቪን እንዲነሳ ለማገዝ እጇን ሰደደችና
ተረፍክ
ብላ ጠየቀችው። በዚህ ጊዜ አውሮፕላኑ እንደገና ሲወዛወዝ ሚዛኗን ሳተችና የያዘችውን ስትለቀው በቀጥታ መርቪን ላይ ወደቀች። መርቪን ሁኔታው በሳቅ አፈነዳው። ናንሲ መርቪን ላይ ስትወድቅ የጎዳችው መስሏት ነበር። እሷ ቀጭን፣ እሱ ደግሞ ግዙፍ መሆኑን ስታውቅ ድንጋጤው አለቀቃት። ሁለቱ ሰዎች ወለሉ ላይ ጎን ለጎን ተጋድመዋል። አውሮፕላኑ እንደገና ተረጋግቶ ሲሄድ ከወደቀችበት ቀና ብላ በቂጧ ተቀመጠች። እንደዚህ የሆነ ሰው ቢያይን ጅል ሳንመስለው አንቀርም አለና ሳቀ። ሳቁ ተጋባባትና እሷም ሳቀች። ለአፍታ ከ20 ሰዓት በፊት የተፈጠረውን ውጥረት የረሳች መሰለች። በመርቪን አውሮፕላን ከገደል ጋር ልትጋጭ የነበረውና በሙሽሮቹ ክፍል ውስጥ ያለችበት ሁኔታ፣ በመብል ቤት ከይሁዳውያኑ ጋር የተነሳው ጠብ፣ የመርቪን ሚስት ቅናት የፈጠረው ጭቅጭቅ፣ የአውሮፕላኑ በወጀቡ ምክንያት ከቁጥጥር ውጪ መሆን የፈጠረው ድንጋጤና ፍርሃት፣ እንግዳ ከሆነ ሰው ጋር በመኝታ ልብስ ሆኖ እንደ ፈረስ በሚጋልብ አውሮፕላን ወለል ላይ ቁጭ ብላ ያለችበት ሁኔታ ሁሉ ተደማምሮ በእጅጉ ስላስፈነደቃት የወንድሟን ሸር ለጊዜውም ቢሆን ረስታ ነበር። ቀጥሎ የተፈጠረው የአውሮፕላኑ መዋዠቅ እርስ በእርስ አስተቃቀፋቸው። ከዚያማ ግጥም አድርጋ ሳመችው። ይህ አድራጎቷ አስደንቋታል። እሱን እስመዋለሁ ብላ አስባም አልማም አታውቅም። እንዲያው ድንገት የተፈጠረ ስሜት ነው። መርቪን የተፈጠረው ሁኔታ ያልጠበቀው በመሆኑ ቢያስደነግጠውም ቶሎ ብሎ ከድንጋጤው መለስ አለና እሱም ግጥም አድርጎ ሳማት። ምጥጥ አድርጎ ሲስማት ከባድ ሙቀት በሰራ አካላቷ ለቀቀባት። ትንሽ ተሳስመው እንደቆዩ ገፋ አደረገችውና ጫን ጫን እየተነፈሰች
ምንድን ያደረግነው
ስትል የጅል ጥያቄ ጠየቀችው። ሳምሽኝ ሳምኩሽ አለ በተደሰተ መንፈስ።
ልስምህ ፈልጌ አይደለም
አለች። የሆነ ሆኖ ስለ ሳምሽኝ ደስ ብሎኛል አለና በድጋሚ ሳማት። ከእቅፉ መውጣት ያለባት ቢሆንም አያያዙ ጠንከር ያለና እሷም እንዲለቃት ስላልፈለገች ዝም አለችው። እጁን በመኝታ ልብሷ ውስጥ ሲሰደው ሰውነቷ ሽምቅቅ አለ። ጡቶቿ ትንንሽ መሆናቸው ስላስፈራት መርቪን ይጠላኛል ብላ ገምታ ነበር። እሱ ግን በግዙፍ እጁ ትንንሽና ክብ ጡቶቿን ያዝ አድርጎ ሲያሻሻቸው በጉሮሮ ምራቁ ሲወርድ ተሰማት። የጣቱ ጫፍ የጡቷን ጫፍ ሲነካው አሁንም እፍረት ቢጤ ጠቅ አደረጋት። የጡቷ ጫፍ ከጡቷ ጋር ሲወዳደር ትልቅ ነው። ትንሽ ጡት፣ ትልቅ የጡት ጫፍ። መርቪን ግን የጡቷ ማነስ ይበልጥ ፍላጎት አጫረበት። ጡቶቿን እያቀያየረ ለስለስ አድርጎ ደባበሳቸው። ናንሲም ቀስ በቀስ እየጨመረ የመጣው ማሻሸቱ የወሲብ ስሜቷን ስለቀሰቀሰባት እጇን ልትሰጥ ትንሽ ነበር የቀራት። እንዲህ አይነት የወሲብ ስሜት ከተሰማት ዓመታት ተቆጥረዋል።
ምን እያደረግኩ ነው?
አለች በሆዷ።
እኔ የተከበርኩ ሴት ነኝ። አሁን ግን ገና ትላንት ከተዋወቅኩት ሰው ጋር አውሮፕላን ወለል ላይ እየተንከባለልኩ ነው። ምን ነካኝ? አቁሚ
አላት አእምሯ። ከመርቪን ራሷን አላቀቀችና በቂጧ ቁጭ አለች። ስስ የመኝታ ልብሷ ተገልቦ ጭኖቿ ይታያሉ። መርቪን የተራቆቱ እግሮቿን ይደባብሳል።
ተው በቃ
አለችው። እሺ እንዳልሽ አለ መርቪን ድንገት ተው መባሉ ቅሬታ ቢፈጥርበትም ሐሳብሽን ከለወጥሽ ግን እኔ ያለሁልሽ አላት። ወደ ሱሪው ስታማትር ብልቱ ተገትሮ ሊፈነዳ ደርሷል። ናንሲ ፊቷን አዞረችና
እኔ ነኝ ጥፋተኛዋ
አለች፣ ትንፋሿ ቁርጥ ቁርጥ እያለ።
ቢሆንም ስህተት ነው የሰራ ነው። እኔ ለቀልድ እንደሳምኩ አውቃለሁ። ይቅርታ
አለች። ምንም ይቅርታ የሚያስጠይቅ ነገር የለም አለ መርቪን። እኔ እንደዚህ አይነት ስሜት ከተሰማኝ በጣም ቆይቷል። ረጅም ጊዜ ሆኖኛል።
ነገር ግን ሚስትህን ትወዳታለህ አይደል? አትወዳትም?
ይመስለኝ ነበር። አሁን ግን ግራ ገብቶኛል። እውነቱን ለመናገር ናንሲም የተሰማት ተመሳሳይ ስሜት ነው። ድንግርግር ብሏታል። ባሏ ከሞተ ወዲህ ለ10 ዓመት ከወሲብ ተለይታ አሁን ግን በቅጡ የማታውቀውን ሰው አቅፋለች።
ምንድን ነው ታዲያ ችግሩ? ይህን ሰው አሁን አውቄዋለሁ
አለች በሐሳቧ።
አረ በሚገባ አውቄዋለሁ። ከእሱ ጋር ብዙ ርቀት አብሬ መጥቻለሁ። ችግሮቻችንን በጋራ ፈተናል። በችግራችን ጊዜ ተረዳርተናል። ባህሪው ጋጠ ወጥና ኩሩ የመሆኑን ያህል አፍቃሪ፣ ታማኝና ብርቱ ነው። ይህን ሰው ከነ ችግሩ ወድጀዋለሁ፣ አክብሬዋለሁ። የለበሰው ሸሚዝ ለሱ የሚስማማ ባይሆንም ሴትን ልጅ እንደ ቅቤ የሚያቀልጥ የደስደስ አለው። አይሮፕላኑ ሲዋዥቅ ፍርሃት ውስጥ ሆኜ እያለሁ እጄን ያዝ አድርጎ አይዞሽ ብሎኛል። ሁልጊዜ እንደዚህ የሚያስፈራ ነገር ሲገጥመኝ ምን አለ የሚያደፋፍረኝ ወገን ቢኖረኝ።
ልክ በአእምሯ የምታስበውን ያወቀ ይመስል እጇን ለቀም አድርጎ ያዘው። እጇን ገልበጥ አደረገና መዳፏን ሳመው። ከዚያም ደረቱ ላይ ለጠፋትና አፏን መጠጠው።
ተው እንደዚህ አታድርግ
አለች እያለከለከች።
አንዴ ከጀመርን ማቆም አንችልም።
አሁን ካቆምን እንደገና መጀመር የምንችል አይመስለኝም ሲል በተቃውሞ አጉረመረመ።
ናንሲ በመርቪን ውስጥ ያየችው የተገደበ ነገር ግን ጠንከር ያለ ስሜት የራሷን የወሲብ ፍላጎት አቀጣጠለባት። ባሏ ከሞተ ወዲህ የእሷን ድጋፍና ጥበቃ የሚፈልጉ ደካማ ሰዎች የወሲብ ጥያቄ አቅርበውላት እምቢ ስትላቸው በቀላሉ ይተዋሉ። መርቪን ግን ፈርጠም ብሎ እየጠየቃት ነው። በጣም ፈልጓታል። የፈለጋትም አሁኑ ነው። ለዚህ ሰው ገላዋን ልትሰጠው ፈለገች። እጁን በመኝታ ልብሷ ስር ሰዶ ጭኖቿን በጣቶቹ አፍተለተላቸው። እሷም አይኖቿን ጨፍና እየተግደረደረች ትንሽ ጭኖቿን ከፈት አደረገቻቸው። እሱም ከዚህ በላይ አልጠየቃትም። ትንሽ ቆየና ብልቷን በጣቶቹ ሲጠነቁለው አቃሰተች። ከባሏ ሾን ሌላ እንዲህ አድርጎላት የሚያውቅ ሰው የለም። ይህም ሐሳብ ደስታዋን ወደ ሐዘን ለወጠው።
ኦ ሾንዬና፣ የት ነው የማገኝ? ያንተ ሞት ምን እንዳጎደለብኝ ታውቃለህ?
አለች በሆዷ። አሁን የተሰማት ሐዘን የባሏ ቀብር ላይ ከተሰማት አልተናነሰም። እንባዋ በተዘጉ አይኖቿ ላይ እየተንቆረዘዙ ጉንጮቿን አራሱት። መርቪን ሲስማት እንባዋን ቀመሰና ምን ሆንሽ ሲል ጠየቃት። አይኖቿን ስትከፍት በእንባ የተጋረዱት አይኖቿ የመርቪን የሚያምር ነገር ግን ሐዘኔታ የተሞላው ፊት ተመለከተች። በሌላ በኩል ግን ቀሚሷ ወገቧ ድረስ ተገልቧል። የመርቪን እጅ ደግሞ ጭኖቿን ይዟል። ከዚያም እጁን ገፋ አደረገችና
እባክህ አትናደድብኝ
አለችው። ባልሽ ነው ሾን? ራሷን በአዎንታ ነቀነቀች። ምን ያህል ጊዜ ሆኖሻል?
10 ዓመት።
ረዥም ጊዜ ነው።
እኔ ታማኝ ሴት ነኝ እንዳንተ
አለች ፊቷ እንባ በእንባ ቢሆንም ፈገግ ብላ። ልክ ነሽ። እኔ ሁለት ጊዜ አግብቻለሁ። ሁለተኛ ሚስቴን ካገባው ወዲህ ለሚስቴ ታማኝነቴን ያጎደልኩት አሁን ነው። እኔም ሚስቴንና ያንን ሰው ከአእምሮዬ ማውጣት አልቻልኩኝም።
እኛም ጅሎች ሆንን ልበል?
ስትል ጠየቀችው። ምናልባት ስላለፈው ማሰብ ማቆም አለብን። በእጃችን ያለውን አሁን ማጥበቅ ይኖርብናል። አውሮፕላኑ ልክ የሆነ ነገር የገጨ ይመስል ወደ ላይ ሲዘል መርቪንና ናንሲ ተላተሙ። መብራቱም ብልጭ ድርግም አለ። አውሮፕላኑ በኃይል ሲናወጥ ናንሲ ሳትወድ በግድ መርቪን ደረት ላይ ተጣበቀች። የአውሮፕላኑ መናወጥ ሲቆም መርቪንን ለቀቅ አድርጋ ስታየው ከንፈሩ ደምቷል። ነከሽኝ እኮ ነከሽኝ አላት መርቪን ፈገግታ ሳይለየው።
ይቅርታ።
ስለ ነከሽኝ ደስ ብሎኛል። ጠባሳ ይፈጥራል። ናንሲ በፍቅር ደረቱ ላይ ተለጥፋ ቀረች። ወጀቡ እስከሚጠፋ ወለሉ ላይ ተቃቅፎ ቆዩና መርቪን አልጋው ላይ እንውጣና እዛ ላይ እንተኛ፣ ከወለሉ ይልቅ እዛ ይመቸናል አለ። ናንሲ በመስማማት ራሷን ነቀነቀች። ከዚያም በጉልበቷ እየዳኸች አልጋው ላይ ወጣች። መርቪንም ተከተላትና አልጋው ላይ አብሯት ወጣ። እሱም እቅፍ አድርጎ ያዛት። በወጀቡ ምክንያት አውሮፕላኑ በተናወጠ ቁጥር ልክ መርከበኛ የጀልባውን ምሰሶ እንደሚይዝ ሁሉ ናንሲ መርቪንን ጭምቅ አድርጋ ትይዛለች። ወጀቡ ሲቀንስና ዘና ስትል እሱም ሰውነቷን በፍቅር ይነካካቸዋል። ከዚያም ትንሽ ቆየችና እንቅልፍ ይዟት ሄደ። በሩ ተቆርቁሮ አስተናጋጅ መጥቷል የሚል ድምፅ ስትሰማ ከእንቅልፏ ነቃች። አይኖቿን ስትከፍታቸው መርቪን ደረት ላይ መተኛቷን አወቀች።
ውይ አምላኬ
አለች እየተርበተበተች። መርቪን ከተኛችበት እንድትነሳ በእጁ ገፋ አደረጋትና ትንሽ ጠብቀን አስተናጋጅ አለ። ከበር ውጭ የቆመው አስተናጋጅም በተደናገጠ ድምፅ እሺ ጌታዬ እጠብቃለሁ አለ። መርቪን ከአልጋው ወረደና በአልጋ ልብስ ናንሲን ሸፈናት። በዚህ አድራጎቱ በሆዷ አመሰገነችው። አስተናጋጁ እንዳያያትም ፊቷን ወደ ግድግዳው አዞረች። መርቪን በሩን ሲከፍት አስተናጋጁ ገባና እንዴት አደራችሁ አለ በፈገግታ። የትኩስ ቡና መዓዛ ናንሲን አወዳት። በእንግሊዝ የሰዓት አቆጣጠር የ3 ሰዓት ተኩል ወደ ኋላ ነው ማለት ነው አለው አስተናጋጁን። ልክ ነው ጌታዬ። የኒውፋውንድላንድ የሰዓት አቆጣጠር ከግሪንዊች የሰዓት አቆጣጠር 3 ሰዓት ተኩል ወደ ኋላ ይዘገያል። መቼም የአየር መንገዶችን የጉዞ መርሃ ግብር ለሚያዘጋጁ ሰዎች ይሄ የሰዓት አቆጣጠር ችግር ሳይፈጥርባቸው አይቀርም። ግን እኛ ባህር ላይ ለማረፍ ምን ያህል ጊዜ ይቀረናል? ሲል ጠየቀው መርቪን። ከግማሽ ሰዓት በኋላ እናርፋለን። ከመርሃ ግብሩ አንድ ሰዓት ጉዟችን የዘገየው በወጀቡ ምክንያት ነው አለና አስተናጋጁ በሩ ዘግቶ ወጣ። ናንሲ በሩ ከተዘጋ በኋላ
የመስኮቱን መጋረጃ ክፈተው፣ ነግቷል
አለችው። መርቪን ቡና ሲቀዳ የትላንት ምሽት አዳራቸው ፊቷ ላይ መጥቶ ድቅን አለ። ወጀቡ በተነሳ ቁጥር መርቪን እጇን የሚይዛት፣ ወለሉ ላይ የሚወድቁት የመርቪን እጆች ጡቶቿን ሲጨብጥ፣ አውሮፕላኑ ሲናወጥ እሱ ደረት ላይ ልጥፍ የምትለውና እየደባበሰ የሚያስተኛት ትዝ አላት።
ይህን ሰው በጣም ወድጄዋለሁ
አለች በሆዷ። ቡና እንደወረደ ወይስ ከወተት ጋር ነው የምትፈልጊው? ሲል ጠየቃት።
ጥቁር ቡና ይሁንልኝ፣ ስኳር አልፈልግም።
እንደኔ አለና ቡናውን አቀበላት። ናንሲ አመስግና ቡናውን ጠጣች። ናንሲ ስለ መርቪን በደንብ ማወቅ ፈለገች። ቡናውን እየጠጣ ስለ እሱ ልማዶች ግምቷን አስቀመጠች።
ቴኒስ ይጫወታል። ልብ ወለድ ብዙ ማንበብ አይወድም። ገበያ መሄድም እንደዚሁ። ቁማር ጨዋታ የሚሳካለት ይመስላል። ዳንስ ግን የሚችል አይመስልም።
ምንድን ነው የምታጠነጥኚው? ሲል ጠየቀ። ለሕይወት ኢንሹራንስ አደገኛ እንደሆንክ አድርገሽ የምታይ መሰለኝ። ናንሲ ቀልዶ አሳቃትና
ምን አይነት ሙዚቃ ነው የምትወደው?
ለሙዚቃ ጆሮ አልሰጥም አለ። መደነስ ባልጠላም ጥሩ ደናሽ ግን አይደለሁም። አንቺስ?
እኔ ድሮ ደንሻለሁ፣ መደነስም ነበረብኝ። እሁድ እሁድ ሱፍ ከሚለብሱ ወንዶች ልጆች ጋር በዳንስ ትምህርት ቤት ዳንስ እማር ነበር። ከላይኛው መደብ የቦስተን ማህበረሰቦች ጋር ለመግባባት ብቸኛው መንገድ ይሄ ብቻ እንደሆነ እናቴ ትነግረኝ ነበር። እኔ ግን ከዛ ማህበረሰብ ውስጥ ብገባ ባልገባ ግድ አልነበረኝም። የእኔ ቀልብ ያለው ከአባቴ ፋብሪካ ጋር ነው። እናቴ ደግሞ ይሄን ባህሬን አትወደውም ነበር።
ሁለቱ አዲስ ፍቅረኛሞች ተያዩ። መርቪንም ትላንት ማታ እንዲህ ሲላፉና ሲላላሱ እንዳመሹ እንደሚያስብ ነቃችበት። ይህም ሐሳብ እፍረት ውስጥ ከተታትና ፊቷን ወደ መስኮቱ ስታዞር መሬት ታያት። አውሮፕላኑ ቦቱን ሲያርፍ ሕይወቷን የሚለውጠውን የስልክ ጥሪ ማድረግ እንዳለባት ትዝ አላት።
ደርሰናል
አለችና ከመኝቷ ዘላ ተነሳች።
ልብሴን ልልበስ
አለች። እኔ ቀድሜ ልውጣ አለ መርቪን። ለአንቺ ጥሩ ነው።
እሺ፣ አሁንስ ምን ቀልብ አለኝ
አለች በሐሳቧ። ይሄንን ለእሱ አልነገረችውም። መርቪን ልብሱን ሰበሰበ። በሩን ከፍቶ ሊወጣ ሲል ተጠራጠረና ቆመ። እሷም እንደገና ሊስማት እንደፈለገ አውቃ ወደ እሱ ሄደችና ከንፈሯን ሰጠችው።
ሌሊቱን በሙሉ እቅፍ አድርገህ ስላስተኛኸኝ አመሰግንሃለሁ
አለችው። መርቪን ከአንገቱ ዝቅ አለና ሳማት። አሳሳሙ ልስልስ ያለ ነበር። አፏን በአፉ ግጥም አድርጎ ነው የሳማት። እየተሳሳሙ ትንሽ ቆዩና ተላቀቁ። ናንሲ በሩን ከፍታ ያዘችለትና ወጥቶ ሄደ። በሩን እንደዘጋች የደስታ ሲቃ ተናነቃት።
ከዚህ ሰው ፍቅር ሊይዘኝ ነው
አለች በመስኮቱ ስታማትር። አውሮፕላኑ ቀስ በቀስ እየወረደ ነው። መፍጠን አለባት። መስታወቱ ፊት ቆማ ፀጉሯን ቶሎ አሰረችና የመዋቢያ ዕቃዎቿን ይዛ የሙሽሮቹ ክፍል አጠገብ ወደሚገኘው ወደ ሴቶች መታጠቢያ ቤት ሄደች። እዚያ ሉሉቤልና አንድ ሌላ ሴት አገኘች። የመርቪን ሚስት ግን የለችም። ናንሲ ፊቷን እየታጠበች ጠዋት ከመርቪን ጋር ያደረገችው ውይይት አስታወሰችው። እሱን ስታስብ ደስታ ቢሰማትም ደስታው ግን የተሟላ ባለመሆኑ ከጭንቀት ሊገላግላት አልቻለም። ስለ ሚስቱ ምንም አላለም። ትላንት ማታ ስለ እሷ ስትጠይቀው ድንግርግር እንዳለው ብቻ ነው የነገራት። ከዚያ በኋላ ግን ስለ እሷ አላነሳባትም። አሁንስ ዲያናን በእጁ ማስገባት ይፈልግ ይሆን? አሁንም ይወዳት ይሆን? ትላንትና ማታ ሌሊቱን ሙሉ ደረቱ ላይ ለጥፎን ያሳደራት። ይሄ ብቻውን ታዲያ ጋብቻን ይፍቃል ማለት አይደለም
እኔ የምፈልገው ምንድን ነው
ስትል ራሷን ጠየቀች።
መርቪንን እንደገና ማግኘት እፈልጋለሁ። ከእሱ ጋር ድብቅ ወዳጅነት ልመስርት? ታዲያ ለእኔ ብሎ ጋብቻውን እንዲያፈርስ እፈልጋለሁ? ከአንድ ሌሊት ወሲባዊ ልፊያና መሳሳም በኋላ ይህን እንዴት ማወቅ እችላለሁ?
ሊፕስቲክ ለመቀባት መስታወቱ ላይ አፈጠጠች።
ናንሲ፣ መጠራጠርሽን አቁሚ
ስትል ለራሷ አሳሰበች።
እውነታውን ታውቂያለሽ። ይህን ሰው በጣም ፈልገሽዋል። ከ10 ዓመት ወዲህ እጅሽን የሰጠሽው ለዚህ ሰው ነው። አሁን 40 ዓመትሽን ደፍነሻል። አሁን ተገቢውን ሰው አግኝተሻል። እዚህ እዛ መርገጥሽን ትተሽ ይህን ሰው በእጅሽ አድርጊ።
ሰውነቷ ላይ ሽቶ አርከፈከፈችና ወጣች። ስትወጣ ከመታጠቢያ ቤቷ አጠገብ የተቀመጡትን ናት ሬጆይንና ወንድሟን ፒተርን አገኘቻቸው። ናት ደህና አደርሽ ናንሲ አላት። ይህንን ስትሰማ ከ5 ዓመት በፊት ለዚህ ሰው የነበራትን ስሜት አስታውሳት። እኔ ከሱ ፍቅር ይዞኝ ነበር፣ እሱ ግን ከኔ ይልቅ የፈለገው ብላክ ቦትስ ኩባንያን ነበር። አሁንም ኩባንያውን በእጁ ለማስገባት የሚፈልገውን ያህል እኔን አይፈልገኝም። ለሰላምታው በራስ ንቅናቄ ብቻ አጻፋዊ ሰላምታ ሰጥታው ወደ ክፍሏ ሄደች። አስተናጋጆቹ መኝታዎቹን ወደ ሶፋነት ለውጠዋቸዋል። መርቪን ጢሙን ተላጭቶና በነጭ ሸሚዝ ላይ ሱፍ ልብሱን ለብሶ ሶፋ ላይ ቁጭ ብሏል። በመስኮት ተመልከቺ፣ ደርሰናል አላት። ናንሲ ወደ ውጪ ስትመለከት መሬት አየች። እታች ደን የለበሰ መሬትና ወንዝ ይታያል። ትንሽ ራቅ ብሎ ወደቡና ከእንጨት የተሰሩ ቤቶችና ቤተ ክርስቲያን አየች። አውሮፕላኑ በፍጥነት ወደ መሬት ወረደ። ናንሲና መርቪን ሶፋው ላይ እጃቸውን አቆላልፈውና የመቀመጫ ቀበቷቸውን አስረው ተቀምጠዋል። የሰማይ በራሪው ጀልባ ባህሩ ላይ ሲያርፍ መስታወቶቹ ላይ የውሃ ፍንጥቅጣቂ ሲረጭ አዩ።
አትላንቲክን አቋርጠናል
አለች። ግማሹን ጉዞ ያሳለፈችው ስለ ፋብሪካው ስታስብ ሲሆን ቀሪውን ግማሽ ደግሞ ያለፈው የሰው ባለእጅ ይዛ ነው። የአየር ጠባዩ መጥፎ ስለነበረ ያሳለፈችው ጉዞ አስፈሪ እንደነበር አስታወሰች። ለልጆቿ ምን ልትላቸው ነው? ሁሉንም ነገር ንገሪኝ ሊሏት ይችላሉ። አውሮፕላኑ በሰዓት ስንት ማይል መብረር እንደሚችል እንኳን አታውቅም። እንዲህ አይነቱን መረጃ ግን ኒውዮርክ ከመድረሷ በፊት ታጣራለች። የሰማይ በራሪው ጀልባ ወደቡ ላይ ደርሶ ሲቆም አንድ ወደ መሬት የሚወስዳቸው ጀልባ ወደ እነሱ መጣ። ናንሲ ኮቷን ስትይዝ፣ መርቪን ደግሞ ከቆዳ የተሰራውን የአብራሪው ጃኬት ለበሰ። ገሚሱ ተሳፋሪዎች ከአውሮፕላን ወጥተው እግራቸውን ለማፍታታት ሲወስኑ፣ ገሚሶቹ ግን አልጋቸው ላይ እንቅልፋቸውን እየለጠጡ ነው። ከአውሮፕላን ወጡና ጀልባ ላይ ተሳፈሩ። አየሩ በባህርና በግንድ ሽታ ታውዷል። አጠገባቸው የእንጨት መሰንጠቂያ ሳይኖር አይቀርም። አውሮፕላኑ ከቆመበት ወደብ ቀጥሎ ነዳጅ የሚሞሉ ሰራተኞች ቱታቸውን ለብሰው በተጠንቀቅ ቆመዋል። ራቅ ብሎ ደግሞ ሁለት መርከቦች ይታያሉ። የመርቪን ሚስትና ፍቅረኛዋ ከአውሮፕላኑ ወጥተው ለመንሸራሸር ወስነዋል። ዲያና ናንሲ ላይ ብታፈጥባትም ናንሲ በዓይኗ ሙሉ ዲያናን ማየት አልተቻላትም። ምንም እንኳን ከዲያና የበለጠ የጥፋተኝነት ስሜት ሊሰማት ባይችልም በባሏ ላይ የሄደችው ዲያና ራሷ እንጂ ናንሲ አይደለችም። ገና ማለዳ በመሆኑም ጥቂት ጎብኚዎች ናቸው የሚታዩት። ተሳፋሪዎቹ ከአውሮፕላኑ ወርደው ወደ አየር መንገዱ ሕንፃ ሄዱና እንቅልፉን ላልጨረሰ ሰራተኛ ፓስፖርታቸውን አሳዩ። የተሳፋሪዎቹ መቆያ ክፍል ቢኖርም ተሳፋሪዎቹ መንደሪቷን በእግር ለማካለል ፈለጉ። ናንሲ ቦስተን ካለው ጠበቃዋ ፓትሪክ ማክብራይድ ጋር ለመነጋገር በእጅጉ ጓጉታለች። ስልክ እንዳለ ለመጠየቅ ስትዘጋጅ የፓን አሜሪካን ዩኒፎርም የለበሰ ሰው ስልክ ይፈልጎታል የኔ እመቤት አላት። የናንሲ ልብ ዘለለ።
የት ነው ስልኩ?
ስትል ጠየቀች። ከዚህ 1 ኪሎ ሜትር ያህል ያስኬዳል።
1 ማይል?
ንዴቷን መቆጣጠር አቃታት።
እንፍጠና፣ ግንኙነቱ ከመቋረጡ በፊት። መኪና አላችሁ?
ስትል ጠየቀች። ሰውየው ልክ የጠፈር መንኮራኩር የተጠየቀ ይመስል ድንግርግር ሲለው ታየ። የለም የኔ እመቤት።
ስለዚህ በእግራችን እንሂድ። በል መንገዱን ምራኝ
አለች። ናንሲና መርቪን መልእክተኛውን ተከትለው ነጎዱ። የእግረኛ መንገድ የሌለውን ጥርጊያ መንገድ ተከትለውት በመሄድ ወደ ጋራው ወጡ። በየመንገዱ በጎች ሳር ሲግጡ ይታያሉ። ናንሲ የብላክ ኩባንያ ያመረተው ጫማ ምስጋና ይግባውና ተፍ ተፍ እያለች ትሄዳለች። ነገ ማታ የብላክ ኩባንያ በእርሷ ቁጥጥር ስር ይሆን? ይህን ደግሞ ማክብራይድ አሁን ያረጋግጥላታል።
ከዚህ በላይ ከዘገየች በውጥረት መሞቷ ነው። ለ10 ደቂቃ ያህል ከተጓዙ በኋላ አንድ ከእንጨት የተሰራ ቤት አገኙና ጥልቅ አሉ። ናንሲ ስልኳ አጠገብ ያለ ወንበር ላይ ተቀምጣ እጇ እየተንቀጠቀጠ የስልኩን እጀታ አነሳችና
ናንሲ ሌኒሃን ነኝ
አለች። ኦፕሬተሩ የቦስተን ስልክ ፈላጊ መጥታለች፣ ስልኩን አትዝጉት አለ። ትንሽ ቆይቶ ናንሲ ነሽ አሉ ከወዲያኛው አገር የመጣው ድምፅ። ስልኩን የደወለው ማክ መስሏት ስለነበረ የሰማችው ድምፅ የዳኒ ሪሌ መሆኑን ለማወቅ ትንሽ ጊዜ ወስዶባታል።
ዳኒ ሪሌ ነህ?
ናንሲ፣ ችግር ውስጥ ወድቄልሻለሁ፣ እባክሽን እርጅኝ አለ። የስልኩን እጀታ አጥብቃ ያዘች። የሸረበችው ሴራ ግቡን ሊመታ ይመስላል። የዳኒ ስልክ የረበሻት ለመምሰል በተሰላቸና ረጋ ባለ ድምፅ
የምን ችግር ዳኒ?
አለችው። ሰዎች በቀድሞ ጊዜ ላጠፋው ጥፋት ከዚህም ከዚያም ስልክ እየደወሉ አስቸገሩኝ።
ይሄማ ጥሩ ብስራት ነው። ማክ ዳኒ ላይ ሽብር ነስቷል ማለት ነው
አለች ሆዷ በደስታ እየሞቀ። ዳኒ ድምፁ ይንቀጠቀጣል። እሷም ይህንን የፈለገችው ነገር ግን እንዳያውቅባት ስለምን እንደሚያወራ እንደማታውቅ አስመሰለች።
የምን ችግር ነው? ምንድን ነው እሱ?
በስልክ ልነግርሽ አልችልም።
ታዲያ ጉዳዩ በስልክ የማይነገር ከሆነ ለምን ደወልክልኝ?
ናንሲ፣ እንደ ቆሻሻ አትቁጠሪኝ። ከጉድ አውጪኝ፣ ከጉድ አውጪኝ ያልኩሽ።
እሺ ተረጋጋ።
በሚገባ ተሸብሯል። ይህንን ፍርሃቱን ደግሞ ልትጠቀምበት ወስናለች።
የሰው ስምና አድራሻ ሳትገልጽ የሆነውን ብቻ ንገረኝ። የምትፈልገውን ነገር መገመት አያቅተኝም።
የአባቴ ሰነዶች በሙሉ አንቺ ጋር ናቸው?
አዎ፣ እኔ ቤት ካዝና ውስጥ ናቸው።
ሰዎቹ ሰነዶቹን ማየት ሳይፈልጉ አይቀሩም። ዳኒ ራሷ የቀመረችውን ታሪክ እየነገራት ነው። ሴራው እስካሁን በእቅዱ መሰረት እየተከናወነ ነው። ለጉዳዩ ትኩረት የሰጠች በማይመስል
እነዛ ሰነዶች ውስጥ አንተን የሚያስጨንቁ ነገሮች ያሉ አይመስለኝም።
እንዴት እርግጠኛ ሆንሽ አንቺ? ሲል አቋረጣት በንዴት።
እኔ እንጃ።
ሰነዶቹን በሙሉ አይተሻቸዋል?
አይ፣ ብዙ ሰነዶች ነው ያሉት።
ምን እንዳለ ማንም አያውቅም። ሰነዶቹን ገና ድሮ አቃጥለሻቸው ቢሆን ኖሮ ጥሩ ነበር።
ልክ ነህ። የሆነ ሆነና ሰነዶቹን መመርመር የፈለገው ማን ነው?
የጠበቆች ማህበር ነው። እነሱ ሰነዶቹን ለማየት መብት አላቸው።
የላቸውም። ነገር ግን እኔ አልሰጥም ካልኩ ጥሩ አይመጣም።
አንቺ ጠበቃ አይደለሽ፣ ሊያስገድዱሽ አይችሉም። ናንሲ ንግግሯን ትንሽ ቆም አደረገች፣ ልቡን ልትሰቅለው።
ስለዚህ ችግር አይኖርም
አለችው። አልሰጥም ትያቸዋለሽ?
ከዛም በላይ ማድረግ እችላለሁ። ነገ አሜሪካ ስመጣ አቃጥላቸዋለሁ።
ዳኒ ሳግ እየተናነቀው ናንሲ፣ አንቺ እውነተኛ ጓደኛ ነሽ አለ። ከልቧ ልትረዳው እንዳልሆነ ሕሊናዋ እየነገራት።
ሌላስ ምን ላድርግልህ?
ይሄ በቃኛል። እንዴት አድርጌ እንደማመሰግንሽ አላውቅም
አንተ ካነሳኸው ደግሞ ውለታ ልጠይቅህ ነው
አለችና ከንፈሯን በጥርሷ ነከሰች።
መቼም ለምን እንዲህ በአስቸኳይ ወደ አሜሪካ ለመመለስ እንደፈለግኩ ሳታውቅ አትቀርም።
አላውቅም። ምንድን ነው አላት።
ፒተር ኩባንያውን እኔ ሳላውቅ ሊሸጥ ተዘጋጅቷል።
ዳኒ ጸጥ አለ።
ዳኒ አለህ?
አለሁ አለሁ። አንቺ እንዲሸጥ አትፈልጊም እንዴ?
እኔ እንዲሸጥ አልፈልግም። ለግዢ የቀረበው ዋጋ በጣም ዝቅ ያለ ነው። ከተሸጠ እኔም ቦታ የለኝም። ስለዚህ እንዲሸጥ የማልፈልገው ለዚህ ነው። ፒተር ኩባንያውን የሚሸጥበት ዋጋ በጣም ዝቅተኛ እንደሆነ ያውቃል። ነገር ግን እኔን ለመጉዳት ስለሆነ ቢሸጥ ግድ የለውም።
የሚሸጥበት ዋጋ ጥሩ አይደለም። ኩባንያው ከቅርብ ጊዜ ወዲህ እኮ አክሳሪ እየሆነ ነው።
ለምን እንደሆነ ታውቃለህ? አታውቅም።
አንድ የምገምተው ነገር አለ።
ታውቃለህ። ምክንያቱም ተናገረውና ይውጣልህ። ፒተር የማይረባ ማኔጀር ስለሆነ ነው።
እሺ።
ኩባንያውን በርካሽ ዋጋ ከምንሸጠው ለምን ከኃላፊነት አናነሳውም? እኔ የኃላፊነቱን ቦታ ልውሰድና ወደ ቀድሞ ስሙ ልመልሰው። እንደምመልሰው ታውቃለህ። ኩባንያው ደህና ደረጃ ላይ ሲደርስ በከፍተኛ ዋጋ እንሸጠዋለን ከፈለግን።
እኔ አላውቅም።
ዳኒ፣ አሁን በድፍን አውሮፓ ጦርነት እየተቀጣጠለ ነው። ይህ ማለት ደግሞ ቢዝነስ ይጧጧፋል ማለት ነው። ከምናመርተው ጫማ በላይ የጫማ አቅርቦት ጥያቄ ይጎርፍልናል። 2-3 ዓመት ብንቆይ ደግሞ ኩባንያውን አሁን ከተሰጠው በ2-3 እጥፍ ዋጋ መሸጥ እንችላለን።
ነገር ግን ከናት ሬጅዌ ጋር የፈጸምኩት የጥብቅና ውል ለእኔ ጠቃሚ ነው አለ ዳኒ።
ጥቅም የምትለውን ተወው። እኔ እንድትረዳኝ ነው የጠየቅኩ።
ይህን ሁሉ ለምትጠይቂ ለራስሽ ጥቅም ነው አይደል?
አንተ እልም ያልክ ውሸታም ነህ። አንተ ስለ ራስህ ጥቅም አይደል የምታወራው?
ልትለው ፈልጋ ላለመናገር ከራሷ ጋር ታገለችና
አባባ ጋር ያሉትን ሰነዶች እንዳትረሳ
አለችና ትንፋሿን ያዝ አደረገች። ምንድን ያልሽው?
በአጭሩ እንረዳዳ ነው የምልህ። እንዲህ ያለ ነገር መቼም የሚገባ ይመስለኛል።
አዎ ገብቶኛል። ይሄ ዛቻ ይባላል። እያደረገች ያለችው ነገር በሙሉ የሚያሳፍር ነው። ነገር ግን ከማን ጋር እንደምትወያይ ያስታወሰችና
አንተ አስመሳይ ሽማግሌ፣ እንደዚህ ያለ ነገር ህይወቱን ሙሉ ስትፈጽም ኖረሃል።
ዳኒ ሳቀና ዛሬ እጅሽ ላይ ወደኩኝ። ይህንን ተናግሮ ሲያበቃ አንድ ነገር አእምሮ ውስጥ አንቃጨለና እኔ ላይ ግፊት ለማድረግ ብለሽ ራስሽ ሳትሆኚ አትቀሪም ይህን የጠነሰሽው አላት። አሁን ወደ እውነቱ ተጠግቷል።
አንተም ብትሆን እንዲህ እንደምታደርግ አውቃለሁ። ከዚህ በላይ አትመርምረኝ። አንድ ማወቅ የሚገባ ነገር በነገው የቦርድ ስብሰባ እኔን ከደገፍከኝ ከችግር ነፃ ነህ፣ ካልደገፍከኝ ግን አለቀልህ
ስትል ቁርጡን ነገረችው። አሁን በግልጽ ማስፈራራቱን ተያዘችው። እሱ ደግሞ የሚገባው ቋንቋ እንዲህ ያለው ነው። ከዚህ በኋላ እግሯ ስር ይወድቃል ወይስ ዞር በይ ይላል። እኔን እኮ እንዲህ ልትናገሪኝ አትችይም። እኔ ቂጥሽን ያልጠረግሽ ልጅ ሳለሽ ነው ማቅሽ። ናንሲ ድምጿን ለስለስ አድርጋ
ታዲያ እኔን ለመርዳት ይሄ ምክንያት ሊሆን አይችልም
አለች። ትንሽ ቆየና ዳኒ ሌላ ምን ምርጫ አለኝ አለ።
ያለህ አይመስለኝም እኔ ያልኩህን ከማድረግ ውጪ።
እሺ እሺ አለ በገነገነ ሁኔታ። ነገ ለአንቺ ድምፅ እሰጣለሁ፣ አንቺ እነዛን ሰነዶች የምታጠፊ ከሆነ። ናንሲ ያሰበችው በመሳካቱ ልታለቅስ ምንም አልቀራትም። ዳኒን ከእግሯ በታች አውለዋለች። አሁን ድሉ የእሷ ሊሆን ነው። የብላክ የጫማ ኩባንያ በእሷ ቁጥጥር ስር ሊገባ ነው።
በጣም ደስ ብሎኛል ዳኒ
አለችው ከደስታዋ ብዛት መናገር አቅቷት። አባታችሁ ይሄ ነገር ወደፊት እንደሚከሰት ይናገር ነበር። ናንሲ በመጨረሻ ላይ ያለው ነገር አልገባትም።
ምን ማለትህ ነው?
አንቺና ፒተር እልህ አስጨራሽ ትግል እንድታደርጉ ይፈልግ ነበር። ናንሲ በዳኒ አነጋገር ጥርጣሬ ገባት።
ምን እያልክ ነው? ለምን ግልጽ አታደርገውም?
አለች። የባለጸጋ ልጆች ሁሉ በእጃቸው ሁሉ በደጃቸው ስለሆነ ጥሩ ነጋዴ አያወጣቸውም። እድሜውን በሙሉ ስለደከመበት ሀብት ይጨነቅ ስለነበረ አያያዙን ካላወቃችሁበት ድራሹን የምታጠፉት ይመስለዋል።
ለእኔ እንዲህ ብሎ ነግሮኝ አያውቅም
አለች የዳኒ አባባልን በመጠራጠር። ሁለታችሁ እንድትናቆሩ በመፈለጉ እሱ ከሞተ በኋላ የኩባንያውን ኃላፊነት ቦታ አንቺ እንድትወስጂ ቢፈልግም ቦታውን ግን አልሰጠሽም። ፒተርን ደግሞ ኩባንያውን አንተ በኃላፊነት ትመራለህ ብሎት ነበር። በግልጽ ግን እንደሚወስድ ስላልወሰነለት ሁለታችሁም እርስ በርስ ታግላችሁ ጠንክሮ የወጣው እንዲወስድ ነበር ፍላጎቱ።
ይህን አላምንም
አለች ናንሲ። ነገር ግን ይህም ሆኖ ዳኒ የተናገረው ውሸት ለመሆኑ ማረጋገጫ ስለሌለ መፍራቱ አልቀረም። አለማመን ያንቺ ጉዳይ ነው አለ ዳኒ። አባትሽ የነገሩኝን ነው የነገርኩሽ።
አባባ ፒተርን የኃላፊነቱን ቦታ አንተ እንድትወስደው ፈልጋለሁ ብሎት ነበር?
አዎ ብሎት ነበር። ካላመንሽም ፒተርን ጠይቂው። ዳኒ ቀጠለና እኔ የ2 ዓመት ልጅ እያለሽ ነው የማውቅሽ። አንቺ እንደ አባትሽ ጠንካራ ነሽ። የንግድ ስራን በተመለከተ ከአንቺ ጋር አተካሮ ውስጥ አልገባም። መናገር የለብኝን ደግሞ በመንገር ይቅርታ አለ። አሁን አመነችው። ባደረገው ነገር የተጸጸተ ስለመሰላት ያለውን ነገር አምና ተቀበለች። ነገር ግን የነገራት ነገር ሳያስደነግጣት አልቀረም። እንግዲህ የቦርዱ ስብሰባ ላይ እንገናኝ አለ ዳኒ።
እሺ
አለች ናንሲ። እሺ ቻው በቃ
ቻው ዳኒ
አለችና ስልኩን ዘጋች። አጠገቧ የነበረው መርቪን ነገሩን ጥሩ ነው ያስኬድሽው አላት።
አመሰግናለሁ
አለች እየሳቀች። እሱም ሳቋ ተጋብቶበት እየሳቀ አየሽ መንገዱን ሁሉ ዘጋሽበት። አንቺ ያልሽውን ከመፈጸም ውጪ ምንም ምርጫ አይኖረውም።
ዳኒ ያለኝ ምን መሰለ፣ ኩባንያውን የሚመራ ጠንካራ ሰው እስኪለይ ድረስ እኔና ፒተር እንድንናቆር አባባ ነው ነገሩን የጎነጎነው ብሎ ነገረኝ።
ታዲያ አመንሽው?
አመንኩት። ያለኝ እውነት ይመስላል። በፊት ጠርጥሬ ባላውቅም አሁን ሳስበው ግን በእኔና በፒተር መካከል የከረረ ጠብ የተነሳ በመሆኑ አባባሉን እውነት ያደርገዋል።
ታዲያ በአባትሽ አድራጎት ተበሳጨሽ? አላት እጇን ለቀም አድርጎ ይዞ።
አዎ።
አለች ናንሲ የመርቪንን በፀጉር የተሞላ ክንድ እያሻሸች።
በአንድ ሰው የተደረሰ የፊልም ስራ ውስጥ አንድ ገጸ ባህሪ ወክዬ የምሰራ መሰለኝ እኔ ሳላውቀው። አባቴ በጎነጎነው ሴራ ውስጥ ስንቀሳቀስ ነበር። ይሄ አበሳጭቶኛል። እናም አባታችን በዚህ ሆን ብሎ በፈጠረው ግጭት ምክንያት አሁን ከፒተር ጋር ያለኝን ጠብ በአሸናፊነት ለመወጣት ፍላጎት ያለኝ አይመስለኝም።
መርቪን ነገሩን በመረዳት ራሱን ነቀነቀና ታዲያ ምን ልታደርጊ ነው ከዚህ በኋላ?
እኔ የራሴን የውጊያ script እጽፋለሁ።
ሄሪ ማርክስ ሰውነቱ በደስታ ስለተጥለቀለቀ ከአልጋው ላይ አልተንቀሳቀሰም። አልጋው ላይ ተጋድሞ ትላንትና ማታ የሆነውን ሁሉ በአእምሮ መጣበት። ማርጋሬት ድንገት ስትስመው የተፈጠረው ደስታ፣ እሷን በእጁ ለማድረግ ምን ያህል ሆዱ እንደፈራ፣ በመጀመሪያ ሐሳቡን አልቀበልም ማለቷና በመጨረሻም ልክ ወደ ጉድጓድ እንደምትገባ ጥንቸል ሁሉ ድንገት አልጋ ውስጥ ዘላ ስትገባ የተደሰተው ደስታ፣ መታ ሰውነቱን ስትነካካው ሽምቅቅ ያለው ትዝ አለው። አዲስ ልጅ ሲተዋወቅ ሁልጊዜም የሚሰማው እንዲህ ነው። ከማርጋሬት ጋር የገጠመው ወሲባዊ ድክመትም አሳፋሪ ሆኖበታል። አንድ ጊዜ አንዷ ልጅ እንዲህ ሆኖባት አሹፋበታለች፣ ሰድበዋለችም። ማርጋሬት ግን አልከፋትም። እንዳውም ሁኔታው የበለጠ ለወሲብ አነሳስቷታል። በመጨረሻም እሷ በፈለገችው መንገድ እርካታን አግኝታለች። እሱም እንዲሁ የገጠመውን እድል ማመን አቅቶታል። እሱ እንደሆነ ብልጠት እንጂ ገንዘብ የለውም። የመጣውም ከዝቅተኛው የማህበረሰብ መደብ ነው። እልም ያለ አጭበርባሪ መሆኑን ደግሞ ማርጋሬት ታውቃለች። ማርጋሬት ምን አይታበትን የወደደችው? ቆንጆ የምትወድ አይነት ፍጥረት፣ አፍቃሪና ብቸኝነት የሚያጠቃት ልጅ ናት። የሰውነቷ ነገር አይነሳ፣ እጹብ ድንቅ ሰውነት ነው ያላት። ማንም ወንድ እሷን አይቶ መከጀሉ አይቀርም። እሱም መልኩ ለክፉ አይሰጥም፣ አለባበስ አሳማሪ ነው። ማርጋሬት ግን ለዚህ ግድ ያላት አትመስልም። ባህሪው ደግሞ ግራ ያጋባል። አኗኗሩም ገርሟታል። እሱም እሷ ስለማታውቀው ነገር ሁሉ ያጫውታታል። ስለ ሰራተኛው መደብ አኗኗርና ስለ ማፊያም ይነግራታል። እንደፈቀደችው ገብቶታል። እሱ እንደ ቀላል ነገር ቢያደርገውም ለእርሷ ግን ትልቅ ነገር ነው። እሱም በዚህ ምክንያት ከሱ ፍቅር እንደያዛት እርግጠኛ ሆኗል። ሴቶች መቼም ለየት ያሉ ፍጡራን ናቸው። ያም ሆነ ይህ እሷ እንዴት ወደ እሱ እንደተሳበች አሁን ማሰቡ ትርጉም አይኖረውም። ሴቶች ልብሳቸውን አንዴ ካወለቁ በኋላ ቀሪውን መፈጸም አይቸግርም። በደነገዘው ብርሃን ያየው እንደ ሊጥ የነጣ ጡቷንና የጡቷን ጫፍ መቼም አይረሳውም። ታዲያ አሁን ይሄ ሁሉ ጸጋ ከእጁ ሊወጣ ነው። የእናቷን ጌጣጌጥ ሊመነትፍ ቆርጧል። እሱ መስረቁ ከታወቀ ደግሞ ማርጋሬት ማጣቱ ነው። የእናቷ ውድ ጌጣጌጥ እዚሁ አውሮፕላን ላይ እሱ ከተቀመጠበት ቦታ ጥቂት እርምጃ አለፍ ብሎ በሻንጣ መያዣ ክፍል ውስጥ ነው ያለው። በዓለም ውስጥ ውድ የሆነው ይህንን ዕንቁ በእጁ አስገባ ማለት ዕድሜውን በሙሉ ተንደላቆ መኖር የሚያስችለውን ገንዘብ አገኘ ማለት ነው። ጌጡን በእጁ ካስገባ ይሸጠውና አሜሪካ ኒው ኢንግላንድ በተባለው ቦታ በዛፍ የተሞላ መናፈሻ ያለው ትልቅ ቤት ይገዛና እሁድ እሁድ ከሚስቱ ጋር በመሆን እንግዶቹን ሲጋብዝ ታየው። የሚያገባውም ማርጋሬትን ነው። ጎህ እንደቀደደ ማርጋሬት ማንም ሳያያት መጋረጃውን ገልጣ ሹልክ ብላ ወደ አልጋዋ ሄደች። አውሮፕላኑ በቦትውድ ኒውፋውንድላንድ ላይ ለማረፍ ዝቅ ብሎ እየበረረ ነው። ማርጋሬት አውሮፕላኑ ሲያርፍ ለአንድ ሰዓት ያህል ለመተኛት እንደምትፈልግ ነግረዋለች። ሄሪም እኔም እንዳንቺው ተኛለሁ አላት። ምንም እንኳን ለመተኛት ፍላጎት የሌለው ቢሆንም በመስኮት ሲመለከት ገሚሱ ተሳፋሪ ከአውሮፕላኑ ወርዶ ጀልባ ላይ ሲወጣ፣ ገሚሱ ተሳፋሪ ደግሞ አውሮፕላኑ ውስጥ እንቅልፉን እየለጠጠ መሆኑን አየ። ታዲያ በዚህ ጊዜ ነው ብርበራውን የሚያካሂደው። የሻንጣዎቹ ቁልፎች ችግር እንደማይፈጥሩበት ገብቶታል። ጊዜ ሳያጠፋ ጌጣጌጡን በእጁ ለማስገባት ቋምጧል። በሌላ በኩል ደግሞ የማርጋሬት ጡት ከማንኛውም ጌጣጌጥ በላይ ነው።
ሲል አሰበ። አሁን ወደ እውነታው መምጣት እንዳለበት ለራሱ ነግሯል። ትላንትና ማታ ከሱ ጋር ነው ያደረችው። ነገር ግን አሜሪካ ሲደርሱ ከሷ ጋር በጓደኝነት ይቀጥል ይሆን? መርከብ ላይ ወይም አውሮፕላን ጉዞ ላይ የተጀመረ ፍቅር አይለቅም እየተባለ ሲወራ ሰምቷል። ማርጋሬት ቤተሰቦቿን ትታ ለብቻዋ ለመኖር በጣም ጓጉታለች። ነገር ግን ይሆንላታል? በርካታ የባለጸጋ ሰዎች ልጆች በነፃነት መኖር ቢፈልጉም ከምቾት ኑሮ በቀላሉ ለመላቀቅ ይቸገራሉ። ማርጋሬት 100% ለብቻ ይኖራለሁ ብትልም ተራው ሰው እንዴት እንደሚኖር የምታውቀው ነገር ስለሌለ ብትሞክረውም የምትወደው አይመስልም። ወደፊት ምን ልታደርግ እንደምትችል አሁን መናገር ይከብዳል። ነገር ግን ከጌጡና ከማርጋሬት አንዱን መምረጥ ሊኖርበት ነው። ማርጋሬትን ወይስ ጌጡን ብለው ቢጠይቁት በጽንሰ ሐሳብ ደረጃ ማርጋሬትን እንደሚመርጥ ምንም ጥርጥር የለውም። በተግባር ሲሆን ግን ሌላ ሊሆን ይችላል። ጌጡንም ማርጋሬትንም ላያገኝ የሚችልበት ሁኔታም አለ። ወይም ሁለቱንም በእጁ ያስገባ ይሆናል። እሱ መቼም እድሜውን በሙሉ እድለኛ ነው። ጌጡንም ማርጋሬትንም በእጁ ለማስገባት ወሰነ። ከመቀመጫው ተነሳና ነጠላ ጫማውን ተጫምቶ ዙሪያ ገባውን ተመለከተ። የማርጋሬትና የእናቷ መኝታ መጋረጃ እንደተከለለ ነው። የፔርሲ፣ የሎርድ ኦክስፎርድና የሚስተር መንበሪን መኝታ ባዶ ነው። ቀጥሎ የሚገኘው የተሳፋሪዎች መዝናኛ ክፍልም እንዲሁ አንዲት የጽዳት ሰራተኛ ክፍሉን እያጸዳች ነው። የአውሮፕላኑ በር ስለተከፈተም ከውጭ የገባው ቀዝቃዛ አየር በጣም ይበርዳል። ሚስተር መንበሪን ከባሮን ጋቦን ጋር እያወራ ነው። የአውሮፕላኑ ሰራተኞችም የተሳፋሪዎቹን መቀመጫዎች እያበጃጁ ነው። ሄሪ ጌጣጌጡን ለማሰስ ደረጃውን ወጣ። እንደ ወትሮ ለጌጣጌጥ ዘረፋ ያዘጋጀው መርሃ ግብር የለም። ሰው ቢመጣበት ምን ብሎ መልስ ሊሰጥ እንደሚችል በአእምሮ ያዘጋጀው ነገር የለም። ቀድሞ ማሰብ የሚባል ነገር እንዲያውም ስጋት ውስጥ ነው የሚከተው። ነገር ግን ሁኔታው ውጥረት ውስጥ ከቶታል። ረጋ በል፣ እንዲህ አይነት ነገር ሺህ ጊዜ ያደርጋል አለ ለራሱ። አንድ ችግር ከተፈጠረ የሆነ ምክንያት እዛው ትፈጥራለህ፣ ሁልጊዜ እንደምታደርገው። የአውሮፕላኑ ማበረሪያ አካባቢ ሄደና ዙሪያውን አማተረ። እድለኛ ነው፣ ማንም የለም። ውጥረቱ ቀለለለት። ምን አይነት እድል ነው! ወደፊት ሲያይ አንድ በር ተከፈተና አንድ የአውሮፕላኑ ሰራተኛ ሲመጣ አየ። ሰውየው ካየው ደግሞ ጥሩ ስላልሆነ ፊቱን አዙሮ ሄደ። ከዚያም ቀጠለና በሻንጣ ማስቀመጫ ክፍሎች ውስጥ ገባና በሩን ዘጋ። ሰራተኞቹ ወደዚህ ክፍል የሚመጡበት ምንም ምክንያት የላቸውም። የሻንጣውን ክፍል ሲመለከት የሻንጣ መሸጫ መደብር ይመስላል። ውድ ሻንጣዎች በስርዓት ተደርድረው በገመድ ተጠፍረዋል። ሄሪ የኦክስፎርዶችን ሻንጣ ቶሎ መፈለግ አለበት። ወዲያው ስራ ጀመረ። ፍተሻው ቀላል አይደለም። አንዳንዶቹ ሻንጣዎች የባለቤቶቹ ስም የተለጠፈባቸው ቢሆንም እላይ በላይ ስለተደራረቡ ሁሉንም ስሞች ለማየት ግን ተቸገረ። የሻንጣ መያዣው ክፍል ውስጥ ማሞቂያ ስለሌለ ሄሪ ብርዱን አልቻለውም። ሻንጣዎቹም በበረራ ጊዜ እንዳይወድቁ የታሰሩበት ገመድን ለመፍታት ሲታገልም እጆቹ እየተንቀጠቀጡ አስቸገሩት። ያየው ሻንጣን መልሶ እንዳያይም አንድ በአንድ ማየቱን ተያያዘው። ከሻንጣዎቹ መካከል የኦክስፎርድን ሻንጣ ግን ማግኘት አልቻለም። ከ20 ደቂቃ በኋላ የሁሉንም ሻንጣዎች ስሞች ማየቱን አጠናቀቀ። ስለዚህ የኦክስፎርዶች ሻንጣዎች በሚቀጥለው ክፍል ሳይሆኑ አይቀርም። እድሉንም ረገመ። የፈታውን ገመድ መልሶ አሰረና ምንም አሻራ አለመተውን ለማረጋገጥ በጥንቃቄ ቦታውን ቃኘ። የሚቀጥለው የሻንጣ ክፍል ውስጥም በተመሳሳይ ሁኔታ ፍተሻው ማድረግ ይኖርበታል። በሩን ከፍቶ ሲወጣ አንድ ሰው ማነህ ሲል በቁጣ ጠየቀ። ሄሪ ቢደነግጥ ቶሎ ድንጋጤውን ዋጥ አደረገና በሩን ዘግቶ ሄሪ ቫንደር ፖስት ነኝ አለ። አንተስ ማነህ ሲል ጠየቀ። ሚኪ ፊን እባላለሁ። የበረራ መሐንዲሱ ነኝ ጌታዬ። እዚህ ቦታ መገኘት አይጠበቅብህም። በዚህ መግባትህም ገርሞኛል። በመቆጣቴ ደግሞ ይቅርታ። ለመሆኑ እዚህ ምን ታደርጋለህ? ሲል ጠየቀው። ሻንጣዬን እየፈለግኩ ነው አለ ሄሪ። ምላጭ ላወጣ ነው። አውሮፕላን ውስጥ ከተገባ በኋላ በማንኛውም ሁኔታ ሻንጣ ያለበት ቦታ መግባት እኮ በጥብቅ የተከለከለ ነው።
እኔ ምንም ችግር የለውም ብዬ እኮ ነው የመጣሁት። ይቅርታ፣ እዚህ መግባት አይፈቀድም። እኔ ራሴን ምላጭ ልሰጥ እችላለሁ። አመሰግናለሁ ስለ ትብብርህ። እኔ ግን የራሴን ምላጭ ነው የምፈልገው ማግኘት ከቻልኩኝ። የምትፈልገውን ባደርግልህ በወደድኩኝ ጌታዬ። እዚህ መግባት ስለማይቻል ነው። ካፒቴኑ ሲመጣ ልትጠይቀው ትችላለህ። እኔ ያልኩህን ነው የሚልህ። ሄሪ እየቆጨው ሽንፈቱን መቀበል ሊኖርበት ነው። ካልሆነ ያንተን ምላጭ እወስዳለሁ። አመሰግናለሁ የኔ ወንድም። ሚኪ ፊን በሩን ከፍቶ ያዘለትና ሄሪ ወጥቶ ሄደ። ምን አይነት ክፉ ዕድል ነው አለ በሆዱ። ትንሽ ጊዜ አግኝቼ ቢሆን ኖሮ ሁለተኛውን የሻንጣ ክፍል በረብር ነበር። ከዚህ በኋላ እንደዚህ አይነት እድል አገኘውን እንዴ? እንጃ ብቻ ማገኝ አይመስለኝም አለ በሆዱ ያመለጠው እድል እያንገበገበው። ሚኪ ፊን ወደ አውሮፕላኑ ሰራተኞች ክፍል ሄደና አዲስ ምላጭ ከሳሙናና ከውሃ ጋር ይዞለት መጣ። ሄሪ ተቀበለና አመስግኖ ይዞ ሄደ። ስለ ጌጣጌጡ እያሰበ መታጠቢያ ክፍል ጥልቅ ሲል ሳይንቲስቱን ካርል ሃርትማን አገኛቸው። ሄሪ ሚኪ በሰጠው ምላጭ ጢሙን ሙልጭ አድርጎ ተላጨ። ትላንትና ማታ ጉዞ በጣም መጥፎ ነበር አለ ሄሪ ወሬ ለመጀመር። ለእኔ ደግሞ የበለጠ መጥፎ ነበር አሉ ሃርትማን። ሄሪ የሳይንቲስቱን የከሳ ሰውነት ሲያይ ተደነቀ። አዎ እውነት ነው፣ ለእርሶ በጣም መጥፎ ምሽት ነበር አለ። ከዚህ በላይ ያወሩት ነገር የለም። ሃርትማን ወሬ የሚወዱ ሰው አይነት አይመስሉም። ሄሪ ደግሞ ልቡ ያለው ጌጣጌጡ ላይ ነው። ሄሪ ጢሙን ከተላጨ በኋላ አዲስ የገዛውን ሰማያዊ ሸሚዝ ለበሰና ከሸሚዙ ጋር የሚሄድ ከረባት አሰረ። ወደ መቀመጫው ሲመለስ የማርጋሬት መጋረጃ መዘጋቱን አየ። ፀጉሯን ትራሱ ላይ በትና እንቅልፏን ተኝታ ታየችውና ፈገግ አለ። ምግብ ቤቱ ክፍል ውስጥ አስተናጋጆች ምግብ እያቀረቡ አየና አፉን ምራቅ ሞላው። የሚኪን የጢም መላጫ ዕቃዎች ይዞ ደረጃውን ወጣና የበረራ ክፍል አካባቢ ተመልሶ ሄደ። እድሉን እንደገና ለመሞከር። ሚኪ እዚያ የለም። ነገር ግን አንድ ሰው ቁጭ ብሎ ስሌት ሲሰራ አገኘ። ሰውየው ቀና አለና በፈገግታ ጤና ይስጥልኝ፣ ምን ትሻለህ የኔ ወንድም አለው። ሚኪን ነው የምፈልገው፣ ምላጩን ልመልስለት። እዛ ጋ ቁጥር 1 ክፍል ታገኘዋለህ፣ እዛ ውስጥ ታገኘዋለህ። አመሰግናለሁ አለ ሄሪ። ይህን ሰውዬ አልፎ መሄድ ሊኖርበት ነው፣ ግን እንዴት? ሌላ የምትፈልገው ነገር አለ እንዴ ሲል ጠየቀው ሰውየው ፈገግታ ሳይለየው። ይሄ የበረራ ክፍል የሚገርም ነው አለ ሄሪ። ቢሮ ነው የሚመስለው። ይደንቃል አይደል? ይገርማል። በአውሮፕላን ላይ መስራት ትወዳለህ እንዴ? አዎ እወዳለሁ። አየህ፣ ከአንተ ጋር ባወራ ደስ ይለኝ ነበር። ነገር ግን አውሮፕላኑ ከመነሳቱ በፊት ስሌቱን መጨረስ አለብኝ አለ ሄሪ። ወሽመጡ ቁርጥ አለ። ወደ ሻንጣዎቹ ክፍል መሄድ አይቻልም ማለት ነው አለ በሆዱ። ወደዚህ ክፍል ለመግባት የሚያስችለው ምንም ምክንያት አይኖርም። ንዴቱን ዋጠና ይቅርታ እሺ አለ። እሺ እመለሳለሁ። ለወትሮ ከተሳፋሪዎች ጋር እናወራለን። ብዙ አይነት ሰዎች በበረራ ወቅት ይገጥሙናል። አሁን ግን ጊዜ የለኝም። እኔ ነኝ ጥፋተኛው በዚህ ሰዓት መምጣቴ አለና እድሉን እየረገመ ደረጃውን ወርዶ ሄደ። ለሁለተኛ ጊዜ እድሉ እንደተበላሸ አየ። የተዋሰውን ምላጭ ለሚኪ መለሰና ወደ ቦታው ተመለሰ። ማርጋሬት ድብን ያለ እንቅልፍ ወስዷታል። ሄሪ ወደ ውጭ ሲወጣ ቀዝቃዛው አየር ተቀበለው። በሕይወት አንድ ጊዜ ብቻ የሚገኝ ወርቃማ ዕድል አመለጠኝ አለ በሆዱ። እሱ ካለበት ቦታ ጥቂት ራቅ ብሎ የሚገኘውን ውድ ጌጥ ሲያስበው እጁን በላው። ግን ተስፋው ገና አልተሟጠጠም። ከዚህ በላይ አሜሪካ ከመድረሳቸው በፊት አውሮፕላኑ የመጨረሻ ማረፊያ ላይ እድሉን ይሞክራል። ሼዲያክ ላይ።